ሰላም ጤና ይስጥልኝ። እየተወደዳችሁና እየተከበራችሁ ውድ ቤተሰቦች እንደምን ዋላችሁ፣ እንደምን አላችሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እኔ ጋር ሁሉ ነገር ሰላም መልካም ነው። እንግዲህ ወደ ኢትዮጵያ ልንሄድ ስንል የሚያስፈልገን ነገሮች አንዳንድ ነገሮች አሉ ማለት ነው። ስለዚህ ዛሬ አዝዤ የሆነ ለዩቲዩብ የሚሆኖች ግብአቶች አዝዣለሁ። አብረን እናየዋለን ማለት ነው። አብረን ከፍተን እናየዋለን ማለት ነው። እንግዲህ እንደምታዩት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሰላም ናችሁ አይደል? ግን በተረፈ ሁሉ ሰላም ነው። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ክብር ይስፋ ለመድኃኒዓለም ለቅድስት ድንግል ማርያም ልጅ ማለት ነው። ያው እንግዲህ እንትን ስላለብኝ በትክክል መቅደድ አለብኝ ማለት ነው። የሚቀየር ነገር ካለ ይቀየራል። እና እንደምታዩት ሊከፍት ነው ማለት ነው። ሊከፍት ነው ትላላችሁ። ለዩቲዩብ የሚሆንኝ በነገራችን ላይ በነገራችን ላይ በጣም እንትን ደስ ይላል ማለት ነው። እያንዳንዷን ነገር አብረን እናያታለን ማለት ነው። ግን ለምንድን ነው እንትን የሚል ክርክር ብሏል ስልኩ ይመስለኛል። ቁጭ ስላልኩ ነው። Oh my God አያችሁት? እኔ የእንትኑ ነው ማለት ነው። የስልካችን ማስቀመጫ ነው የገዛሁት። ነገራችን ላይ ይሄ እንደምታዩት ማለት ነው። እግር አለው ራሱ ትንሽዬዋ ማለት ነው። በጣም አሪፍ ናት። እንግዲህ እግዚአብሔር ይመስገን እይት እንዲህ ይቀመጣል ማለት ነው። እይት እንደምታዩት ነው። ያው እንትን ላይ ሆኜ ስለሆንኩ ነው እንትን ስለማይታይ እንጂ ከዛ ማለት ነው። ከዛ አንቺ እንዴት ነው የሚሆነው? ፈጣሪ ትዕግስትን ስጠኝ። ቆይ ቆይ አንዴ። ለማንኛውም እዩት፣ እንደፈለጋችሁት ማዘዝ ትችላላችሁ ማለት ነው። እንደፈለጋችሁት እንትን አይልም ማለት ነው። ከዛ እንደዚህ አድርጋችሁ ማስቀመጥ ነው ማለት ነው። እንደዚህ አድርጋችሁ ለምሳሌ እንደዚህ አድርጋችሁ ማለት አሁን ስራ ምናምን ምናምን ነገር ብዙ ሰዓት ስለሚወስድብኝ እስቲ ወደ ሌሎቹ ስራ ቢሄድ ይሻላል ማለት ነው። ለማንኛውም እንደዚህ አድርጋችሁ ትለክሙና ማለት ነው። አችት ከዛ እችን በፈለጋችሁባት እችን አሁን በፈለጋችሁበት ሰዓት ታደርጉና ከዛ ስልካችሁ እንደዚህ ታስቀምጡታላችሁ ማለት ነው። እንደፈለጋችሁ እንደዚህ ታደርጋታላችሁ። እናስተካክዬ ምናምን ነገር ብመጣ ምን ይመስላችኋል? እና ይችን እንደዚህ አድርጌ በዚህ አስተካክላታለሁ ማለት ነው። ለማንኛውም አስተካክለን ምናምን ነገር ብንገናኝ አሁን ደግሞ ይመጣልናል ማለት ነው። ይህ ደግሞ ካርቶን ነው እንግዲህ አብረን እናየዋለን። ያንን እንደምታዩት አስተካክየዋለሁ። ላሳያችሁ እንዴ ያያችሁት፣ እንደዚህ አድርጋችሁ ማስቀመጥ ማስተካከል ነው። ገና ግን በደንብ አላስተካከልኩትም፣ በኋላ ያስተካክለዋለሁ ማለት ነው። ፈጣሪ ወይ በጣም ትንሽ ናት እናንተ፣ ብዙ ብር ነው ያሰጠሁት ግን እናስበው ነው። ኦ እንዴ እስኪ ስልኬ አለ። በስማም ስልኬ ራሱ ትልቅ ስለሆነ ማለት ነው። የኔ ስልክ ትልቅ ስለሆነ እንትን አይሄድም ብታዩ ስልኮች ትልቅ አሁን ራሱ የምቀርጽበት ስልክ በጣም ትልቅ ነው። ከዚህ ይበልጣል ማለት ነው።
እንዴት አያችሁት? ከዚህ ይበልጣል። እንዲያውም አሁን የኛው ስልኬ፣ የኛው አሁን የምቀርጽበት ስልኬ የዚህ ይበልጣል ማለት ነው። እስቲ አሁን ደግሞ ይህም ያው የስልክ ነው። ይኸውን እንግዲህ ያው ስልክ ለምን እንደምገዛ ታውቃላችሁ ባይነገራችሁ ማለት ነው። እሺ ደግሞ ማስቀመጫ ነው ማለት ነው። ይህ ስልክ ማስቀመጫ ነው። እንዴት እንዴት ነው ነገሩ እናንተ? ኧረ እንዴት ነው? አዎ ስማ፣ ኧረ እንዳልሰብረው ቆየው ከዚህኛው ስልክ እንዳይሰበርብኝ። የነገራችን ላይ ቅድም የጠለኩት ስልክ ይሄን ነው፣ የዚህን ነው ቅድም ማለት ነው። የአሁን ደግሞ አሁን ማሳያችሁ ደግሞ የትኛው እንደሆነ ልንገራችሁ። ውይ ፈጣሪ ወይ ያ አሁን ደግሞ ማሳያችሁ የዚህን ነው። እሺ እንዴት ነው ግን? ቆይ እንዳልሳሳት እንዳልሰብረው ብዬ ነው። Yes፣ እስቲ እንዴት ነው ነገሩ እናንተ? ግን ማርያምን ከምትገዙት በላይ በጣም እንትን ነው የሚያደርጓችሁ። የገዛችሁትና ያዘዛችሁትና የእንትን ያላችሁት በጣም አንድ አይደለም፣ ግን ቆንጆ ናቸው። እንደዚህ ያስቀምጥ ማስቀመጫ ማለት ነው። ያሁን ማስቀመጫ ነው። ማንኛውም እስቲ ይህ ብቻ ሳይሆን አለ መሰለኝ። ስገዛው እንደዚህ አይደለም ማለት መስታወት እንትን ያለውና እንትን ያለው ትንሽ ይለያያል ይመስለኛል። እና ለምሳሌ እንደዚህ ማስቀመጥ ትችላላችሁ። እንደዚህ ቆንጆ ነው። በቃ ስልካችሁ ምንም አይወድቅም ማለት ነው። አያችሁት? ስልካችሁ አይወድቅም ማለት ነው። ከዛ ደግሞ ይሄ ደግሞ የፀጉሬ ፀጉራችሁ ማለት ነው። እኔ እኮ አሁን ለምን እንደዛ ነው እና በጣም ቆንጆ ነው። ያችሁት የተለያዩ ናቸው። ከረኖቹ አራት ነው የገዛው። ኢትዮጵያ ሄዳችሁ ምግብ ቤት ስትከፍቱ ምናምን ምናምን ይጠቅማችኋል ማለት ነው። ቤተሰብ ቆንጆ ነው፣ ቆንጆ ነው ብዬ ተስፋ አደርጋለሁ። ለብሼ ላሳያችሁ። እንግዲህ እንደምታዩት በጣም ቆንጆ ነው። ፀጉሬ እንትን ስላልተሰራሁት በጣም እንትን አላለና በደንብ አላሳስኩትም እንጂ እንደምታዩት በጣም ቆንጆ ነው ማለት ነው። ምግብ ምናምን ስትሰሩ ኢትዮጵያ ሄዳችሁ ምግብ ቤት ስትከፍቱ ምናምን ነገር ይጠቅማችኋልና ይህን መግዛት አለባችሁ። እንዲህ ደግሞ ስተኙ ፀጉራችሁ ራሱ አንደኛ እንዳይሰባበር ይሆናል፣ ሁለተኛ ደግሞ በጣም አሪፍ ይሆናል ማለት ነው። ለማንኛውም እኔ ወድጄዋለሁ። ብዙ ብር አይደለም፣ ግዙትና ተጠቀሙት ማለት ጨርቁ ራሱ ቆንጅዬ ጨርቅ ነው እና ይህን ይመስላል ማለት ነው። ያው ፀጉሬን ስላላስተካከልኩት ነው እንጂ በጣም ቆንጅዬ ነው ማለት ነው። ብዙ ነው ያለኝ፣ ብዙ ነገር አምጥቻለሁ ማለት ነው። አንዳንድ ነገሮችን ነው ማሳያችሁ። ሁሉንም ማሳየት አይጠበቅብኝም። ለእናንተ ይጠቅማል ያልኩትን ነገር ነው ማሳያችሁ ማለት ነው። ነገራችን ላይ ስልኬ እንትኑ ራሱ ረጅም ነው። የቅድሙን ያሳየኋችሁ ያችሁት እና መታጠፍ ይችላል። ይቻውን መዘርጋት ትችላለች፣ መታጠፍ ትችላለች። እና የዚህን አይነት እኔ ሰበርኩት ገዝቻለሁ። እንግዲህ አይጠበቅብኝም መግዛት ድጋሚ ማለት ነው። እና ይህን የዚህን አይነት አራት ገዝቻለሁ። እግዚአብሔር ይመስገን ማለት ነው። ግን እጨምራለሁ። በጣም ወድጀዋለሁ። አንደኛ እኔ ብቻ አይደለም የምጠቀም፣ ኢትዮጵያ ውስጥ ብዙ እኮ ይጠቀማሉ፣ እህቶችም ስለሚጠቀሙ ሀገራችን ሰላም ያድርግልን እንጂ እና ማለት ነው። አትፍረዱብኝ። ፊቴ ሁላ ዝፍዝፍ ብሏል። አሞህን እንትን ብሎኛል። ምን ማድረግ አይቻልም። እንደዚህ አድርጎም ስላቆየ እግዚአብሔር ይመስገን ስለ ሁሉም ነገር። እኔ በጣም ወድጄዋለሁ። ግን ፀጉሬ ኩፍ ስላለ ነው እንጂ በደንብ ባስይዘውና በደንብ እንትን ብለው ቆንጆ ይሆናል ማለት ነው። ለማንኛውም ይህን ይመስላል። በጣም ነው የምትወዱት። በዚህ አጋጣሚ ፊታችሁ ምንም ምንም እንዳትቀቡ አደራችሁ። እኔ ምንም አልቀባም። ይኸው normal፣ ይኸው ምንም አልተቀባም። ሜካፕ ምናምን ነገር የለም። ፊታችሁን ምኑን ምኑን አትቀቡ ቤተሰቦቼ፣ አይጠቅማችሁም። የሚጠቅማችሁን ነገር ብቻ መውሰድ ነው ያለባችሁ። ብዙ ሰዎች ሲያስተምሩ ያለው፣ ብዙ ሰዎች ሲናገሩ ያለው፣ ግን እናንተ ብዙ ነገር ፊታችሁ ላይ ብዙ አይነት መውሰድ የለባችሁም። ምክንያቱም ፊት ፊት ነው፣ በቃ normal ፊታችሁ ስስ ነው፣ ስስ ቆዳ ስለሆነ ይበላሽባችኋል ማለት ነው። እኔ ያው ምንም ነገር አልወስድም። የፊት ያሪፍ ነው፣ እግዚአብሔር የተመሰገነ ይሁን። ግን ትንሽ እንትን ሆኗል ማለት ነው። የሆነ የራሱን የቻለ የሆነ ትንሽዬ ትንሽዬ ነገር ስላለው ነው እንጂ ፊቴ normal ነው ማለት ነው። ግን የሆነ ነገር ትንሽ ነገር ስላለ ለዛ ነው ፊቴ እንደዚህ የሆነ ማለት ነው። ግን ቆንጅዬ ምንም አልቀባም፣ ምንም ነገር እንትን አልልም ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እኔ በጣም ወድጄዋለሁ። ኢትዮጵያ ስትገቡ ይህንን ነገር መግዛት አለባችሁ። የሚጠቅማችሁን ነገር እንደምታዩት ይህን ገዝቻለሁ። የስልክ ነው፣ ይህም የስልክ ነው። ማስተካከል እንደምትችሉ ተስፋ አደርጋለሁ። ብዙ ነገር ገዝቻለሁ። የሚጠቅማችሁ ነው ማሳያችሁ። ያ የፀጉር እንትን መሰጅ ታረግበት ገዝቼዋለሁ ማለት ነው። እንትን በእጃችሁ መሰጅ ከምታረጉ እኔ እናንተን የሚጠቅም እንጂ የማይጠቅም ነገር አላሳያችሁም ቤተሰብ። ይሄ አሁን በጣም ጠቃሚ ነው። ይሄ አሁን ልክ እንደ እጃችን ነው። ራሱ እንደዚህ እንደዚህ እያደረጋችሁ ማሸት ይጠበቅባችኋል ማለት ነው። ለፀጉራችሁ ቆይ አንድ ቀን እኔ ማሳየት ሳይሆን ትምህርት እሰጣችኋለሁ፣ ፀጉራችሁ እንዴት መጠቀም እንዳለባችሁ ማለት ነው። ያንንም ያንንም ያያችሁትን ነገር አትጠቀሙ ቤተሰብ። ለማንኛውም ይሄን ማለት ነው። ከዛ ደግሞ የፈለጋችሁትን እንትን አድርጋችሁ ለመጠቀም ስትፈልጉ ከዚህ ውስጥ ትከቱና ከዛ ፀጉራችሁ ላይ በደንብ አድርጎ ያዳርሳል ማለት ነው። እንደዚህ አድርጎ እኔ ያለ አንድ ግን ገዛው፣ ግን ሌላ እገዛለሁ፣ አምስት እገዛለሁ ለእህቶች ማለት ነው። ለጊዜያዊ ግን ይሄን ገዝቻለሁ። ይኸው እናንተ የሚጠቅም ነገር ነው ማሳያችሁ፣ የማይጠቅም ነገር አላሳያችሁም። ቤተሰብ ከምሬ ነው። ከመውደዴ የተነሳ አንድ ነገር ብቻ ነው ማሳያችሁ፣ ሁሉን አላሳያችሁም የዚህን ነገር ማለት ነው። ግን እንድትማሩበት እና በጣም መስቀል እወዳለሁ። መስቀል አንደኛው መስቀል ተበጥሶ አለ፣ ግን አንደኛው መስቀል ተበጥሶብኛልና ቅዱስ ሚካኤል ያለበት ተበጥሶብኛል። ስልኩ ምን እንደሆነ አላውቅም። እና ምን ገዛው መሰላችሁ? መድኃኒዓለም ስዕል ያለበት ግን ከዚህ ጋር የምናየውና የምንገዛው አንድ አይደለም። የሚገርማችሁ ነገር ማለት ነው አንድ አይደለም። እውነቴን ነው። ትንሽዬ ናት። እኔ ትልቅ መስሎ ነበር። እኔ የምጠብቀው ትልቅ ነው። ከምሬ ነው የምላችሁ፣ ትልቅ ነው የገዛሁት። ግን እዩት፣ እኔ መስቀሉን ነው የፈለግኩት ሀብሉን ሳይሆን ማለት ነው። እና ግን ራሳችሁ ሄዳችሁ ካልገዛችሁ በጣም ትንሽ ያስቸግራል ማለት ነው። ለማንኛውም መስቀል ስለምወድ ይችን ገዝቻታለሁ ማለት ነው። ለጊዜያዊ ራሴ እጅ እስከምገዛ ድረስ ማለት ነው። ግን ኦንላይን አልመክራችሁም። የሚያሳዩትና የሚያመጡት በጣም ልዩነት አለው። ቤተሰቦች ጨርሻለሁ ማለት ነው። Wow፣ ይህ ብቻ ይህ ደግሞ ቆንጅዬ ነው። ይህ ሰዓት ነው የገዛሁት። ቆንጆ ከሆነ ጨምራለሁ ብዬ ነው የገዛሁት ማለት ነው። ግን wow wow ነው፣ በቃ wow ነው። ከምሬ ነው ብላችሁ እንደዚህ አልጠበቅኩትም። ወይኔ ብደጋግም ምን አለ ብገዛ። ኡፍ oh my God፣ እገዛለሁ ማለት ነው። ይህን ነገር እገዛለሁ ደጋግሜ። Oh yeah፣ እንደምታዩት ቆንጅዬ ሰዓት ገዝቻለሁ። ለማን ነው ያው ግምቱ አይጠፋችሁም እናንተ ሰዎች። ግን ወንድሞች አለ ወንድሞች ሁላ ነው የሚገዛላቸው። ጥሩ መሆኑና ጥሩ አለመሆኑን check ለማድረግ ነው የገዛሁት። በጣም ቆንጆ ሰዓት ነው ማለት ነው። በጣም ነው የወደድኩት እኔ ከምሬ በጣም ነው የወደድኩት። ሰዓቱ እንደዚህ አልጠበኩትም። ሰዓቱ ቆንጆ ነው። እንግዲህ እገዛለሁ ደጋግሜ ማለት ነው። ሰዓት wow ሰዓት እገዛላችኋለሁ ስጦታ። ሌላማ ምን ይገዛል ብላችሁ ነው በዚህ ኑሮ ውድነት ነገራችን ሰላም ባረገውና ይህን ይመስላል እንግዲህ በተረፈ።